ጤና ይስጥልን የተወደዳችሁ የአማራ ሚዲያ ማዕከል ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አረጋዊ ሲሳይ ነኝ። ዋና ዋና ዜናዎቹን በማስቀደም ጀምራለሁ። በመተከል ዞን ዳንጉር ወረዳ የሚገኙ የጉሙዝ ተወላጆች በማምቦ ከተማ ነዋሪዎች ላይ ተኩስ መክፈታቸውን ተከትሎ የሰው ሕይወት መጥፋቱና ንብረት መውደሙ ተነገረ። የአማራ ብሔራዊ ንቅናቄ አብን አመራርና አባላት ከእስር እንደወጡ ወደ ጽሕፈት ቤታቸው ማምራት ከደጋፊዎቻቸው ጋር የተገናኙ ሲሆን መልእክትም አስተላለፉ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በተሻሻለ የምርጫ ቦርድ አዋጅ መሰረት አስፈላጊ ሰነዶችን አጠናቆ ለምርጫ ቦርድ ማስረከቡን አስታወቀ። ተመልካቾቻችን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። በመተከል ዞን ዳንጉር ወረዳ የሚገኙ የጉሙዝ ተወላጆች በማምቡክ ከተማ ነዋሪዎች ላይ በከፈቱት ተኩስ የሰው ሕይወት ሲያልፍ የንብረት ውድመትም መከሰቱ ተነግሯል። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
በመተከል ዞን ዳንጉር ወረዳ የሚገኙ የጉሙዝ ተወላጆች ትናንት የካቲት 17 ቀን 2012 ዓ.ም ከቀኑ 10 ሰዓት ጀምሮ በጥሩምባ በመጠራራት በማምቡክ ከተማ ነዋሪዎች ላይ ተኩስ መክፈታቸውን ተከትሎ በከተማው ነዋሪዎችና በመከላከያ ሰራዊት በአጸፋ ተኩስ እንዲመለሱ ተደርጓል ተብሏል። በተኩስ ልውውጡም አንድ የመከላከያ ሰራዊት አባልና አቶ መለስ አያሌው የተባለም የአማራ ተወላጅ ከጉሙዝ በተተኮሰ ጥይት የተገደሉ ሲሆን አንድ የመከላከያ ሰራዊት አባልና ሌላ ከነዋሪዎችም የቆሰሉ ስለመኖራቸው የአማራ ሚዲያ ማዕከል ምንጮች ተናግረዋል። ተኩስ ከከፈቱት ጉሙዞች መካከልም ቁጥሩ በትክክል ባይታወቅም የተገደሉና የቆሰሉ ስለመኖራቸው ነው ምንጮች ጨምረው የገለጹት። ጉሙዞች በማምቡክ ከተማ በርካታ ቤቶችን ማቃጠላቸውና በተሽከርካሪ ላይም ድንጋይ በመወርወር ጉዳት ማድረሳቸው ተነግሯል። የካቲት 16 ቀን 2012 ዓ.ም አንድ የአማራ ተወላጅ ጫካ ላይ በጉሙዝ ተወላጆች በአሰቃቂ ሁኔታ ተገሎ መገኘቱን ተከትሎም ሁለት የጉሙዝ ተወላጆች ላይ ግድያ መፈጸሙ ለግጭቱ ደራሽ ምክንያት ሊሆን እንደሚችል ተጠቁሟል። በአሁኑ ሰዓት አቶ መለስ አያሌውን ቀብረን እየተመለስን ነው፣ አንጻራዊ መረጋጋት ቢኖርም ከፍተኛ የሆነ ስጋት ግን አለብን ያሉት ምንጫችን ጥቃቱን ጉሙዞች ብቻ ፈጽመውታል ለማለት እንደሚቸግራቸውም ተናግረዋል። አማራውና ሌላው ነዋሪ መሳሪያ ይዞ ከተገኘ የሚቀማ ሲሆን ጉሙዞቹን ግን የሚነካቸውና የሚቀማቸው የመንግስት አካል የለም እየተባለ ሲሆን በርካታና አዳዲስ የጦር መሳሪያ እንዳላቸው ይነገራልም ተብሏል።
በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አንድ የአማራ ተማሪ በትላንትናው ዕለት መገደሉ ተገለጸ። ሙሉ ንጋት ተጨማሪውን ታቀርበዋለች።
በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አራተኛ ዓመት ተማሪ የሆነው ተማሪ ዘሪሁን መንግስቱ በትናንትናው ዕለት ግቢ ውስጥ በተፈጸመ ጥቃት በጩቤ ጉዳት ደርሶበት አዳማ ጄኔራል ሆስፒታል እርዳታ ቢደረግለትም ሕይወቱን ማትረፍ እንዳልተቻለ የአማራ ሚዲያ ማዕከል ምንጫችን ገልጸዋል። ምንጫችን አክለው እንደገለጹት ተማሪ ዘሪሁን መንግስቱ የአራተኛ ዓመት የኮምፒውተር ሳይንስ ተማሪ መሆኑን በመግለጽ ጥቃት አድራሾቹ በተኛበት በጩቤ ወግተው ገለውታል ብለዋል። የአማራ ተማሪ ሰበብ አስባብ እየተፈለገ በየቦታው የሚገደልበት ምክንያት አልገባንም፣ እኛ ላይ መሰል ድርጊቶች ይፈጠራሉ በማለት ስጋት ውስጥ ነን ሲሉ ተማሪዎቹ ገልጸዋል። የተማሪ ዘሪሁን መንግስቱ አስክሬንም ወደ ቤተሰቦቹ መላኩ ተገልጿል። ስለ ጉዳዩ ለማነጋገር ወደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስልክ ብንደውልም አልተነሳልንም። ወደ ሳይንስና ከፍተኛ ትምህርት ሚኒስቴር የህዝብ ግንኙነት ብንደውልም ማንነታችን ከገለጽንላቸው በኋላ ስልካቸውን ዘግተዋል። በተደጋጋሚ ብንደውልም ስልካቸውን ሊያነሱልን ስላልቻሉ ምላሻቸውን ማካተት አልተቻለም።
የአማራ ተማሪዎች ማህበር አተማ የሞጣ ቅርንጫፍ ጽሕፈት ቤት 17 አመራሮችና አባላቱ በፖሊስ መታሰራቸው ተነገረ። ተጨማሪውን ያሰናዳው ሪፖርተራችን ፍቅረሽ መልስ ነው።
በሞጣ ከተማ አስተናጋጅነት እየተካሄደ በሚገኘው የመላው ምስራቅ ጎጃም ዞን የስፖርት ሻምፒዮና ውድድር ላይ አማራ በልጆቹ ትግል ታሪኩን ያድሳል የሚል ከጀርባው የተጻፈበት የአተማ ቲሸርት በመልበስና በአማራነት ስነ ልቦና የታነጸ ትውልድ በመፍጠር በአማራ ሕዝብ አብሮነት በጋራ እንቁም የሚል ባነር በመያዝ ወደ ውድድር ቦታው ያቀኑ የሞጣ ከተማ ቅርንጫፍ የአተማ አመራሮችና አባላት በፖሊስ መታሰራቸውን አሚማ አረጋግጧል። ከ45 ሺህ በላይ የአማራ ተማሪዎች ትምህርታቸው ሲቋረጥ 17 ተማሪዎች ለ3 ወራት ሲታገቱና ደብዛቸው ሲጠፋ እንዲሁም ብዙ የአማራ ተማሪዎች ለትምህርት በሄዱባቸው ዩኒቨርሲቲዎች ሲገደሉ፣ አካላቸው ሲጎድልና ብዙ በደል ሲደርስባቸው ምንም ከለላ መስጠት ያልቻለው የክልሉ መንግስት የአማራ ተማሪዎች ማህበርን፣ የአማራ ወጣቶች ማህበርን ማዋከቡን ቀጥሎበታል። ሰሞኑን በምስራቅ ጎጃም ዞን ደብረ ማርቆስ ከተማ የአማራ ወጣቶች ማህበር አመራሮች መታሰራቸው የሚታወስ ሲሆን ዛሬ ደግሞ የአማራ ተማሪዎች ማህበር አተማ አባላትና አመራሮች በምስራቅ ጎጃም ዞን ሞጣ ከተማ ታስረዋል። የአማራ ወጣቶች ማህበርም ሆነ የአማራ ተማሪዎች ማህበር ህጋዊ ፍቃድ ያላቸው የሲቪክ አደረጃጀቶች መሆናቸው ይታወቃል።
ተመልካቾቻችን፣ አሁን ዘግይቶ በደረሰ መረጃ መሰረት አመራርና አባላቱ ከፖሊስ እስሩ መለቀቃቸው ተነግሯል። ወደ ቀጣዩ ዜና ሳልፍ የአብን አመራርና አባላት ከእስር እንደወጡ ወደ ጽሕፈት ቤታቸው በማምራት ከደጋፊዎቻቸው ጋር የተገናኙ ሲሆን ለማስፈታት ጥረት ያደረጉትን በማመስገን መልእክት አስተላልፈዋል። ተጨማሪውን አብረን እንከታተል። መንግስት 63 የሚደርሱ ተጠርጣሪዎች ክሳቸው እንዲቋረጥ መወሰኑን ተከትሎ በትላንትናው ዕለት የአማራ ብሔራዊ ንቅናቄ አብን አመራርና አባላት መፈታታቸው ታውቋል። ይህንን ተከትሎም አባላትና አመራሮቹ ወደ አብን ጽሕፈት ቤት በማቅናት ከደጋፊዎቻቸው ጋር ተገናኝተዋል፣ መልእክትም አስተላልፈዋል። በዚህ ወቅት መልእክቱን ያስተላለፈው የአማራ ብሔራዊ ንቅናቄ የቀድሞ የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ አማራ አንድ ሲሆን የሚሳነው እንደሌለ አሳይታችሁናል። የአማራ ትግልንም ስንጀምር ይህን አስበን ነበር። ለዚህ ላበቃችሁን እናመሰግናለን ብለዋል። በእስር ቤት የቀረ የለም፣ ከ10 አለቃ መሳፍንት ውጪ ሁላችንም ተፈተናል ሲልም አቶ ክርስቲያን ታደለ ገልጿል። ቀጥሎም አማራ አንድ ሲሆን የሚሳነው እንደሌለ አሳይታችሁናልና ላደረጋችሁት ሁሉ ምስጋና ይገባችኋል ያለው ክርስቲያን ታደለ የአማራ ሕዝብ የሚያርፈው ትግሉን በድል ሲወጣ ነው። ከዚያ ውጭ እረፍት የለም። ሰዎች ሰበርናቸው ምናምን እያሉ ሊያወሩ ይችላሉ። እውነት ለመናገር ግን የበለጠ ኃይል አሰባስበን ለዋንጫ እንደሚጫወት ቡድን ጠንክረን ነው የወጣ ነው ሲልም አክሏል። በተመሳሳይ የአብን አባል የሆነውና በእስር ለ8 ወራት አብሮ የዘለቀው ወጣት አስጠራው ከበደም መሳሪያ ከያዘው ጠላታችን በላይ ስልክ የያዘ ወዳጅ መሳይ ጠላታችን ነው ያስቸገረን፣ መሳሪያ የያዘውንማ ገርፈን እናሸንፈዋለን ሲል ነበር ንግግር ያደረገው። ወጣት አስጠራው ከበደ ከዚህ በተጨማሪም አንድ ሆናችሁ ታግላችሁ ላስፈታችሁን እናመሰግናለን፣ እንኳን ለአድዋ ድል በዓል በሰላም አደረሳችሁም ብሏል። ሌላኛው አጋራቸው አቶ አየለም ወደ ትግሉ ስንገባም እስራት፣ ስቅላትና እንግልት እንደሚኖር አውቀን ነው። ይህንንም ቀምሰነው ሲሆን የበለጠ ያብረታናል እንጂ ፈጽሞ አያስፈራንም ብሏል። ከቤኒሻንጉል ጉሙዝ ክልል በአማራነታቸው ታስረው አብረው የተፈቱትም ከቤተሰብ በላይ ተመላልሳችሁ ስለጠየቃችሁንና ስላስፈታችሁን እናመሰግናለን። የማንነት ትግላችንንም ከዚህ የበለጠ ያጠናክረን እንቀጥላለን ሲሉም ተደምጠዋል። እስራችሁ ሽግሽግ እንጂ ሽግግር እንደሌለ አሳይቶናል ሲሉ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ በትዊተር ገጻቸው መልእክት አስተላልፈዋል። በትዊተርም ገጻቸው ባስተላለፉት መልእክትም ከእስር ለተፈቱት የአብን አመራርና አባላት እንኳን ደስ ያላችሁ መልእክት አስተላልፈዋል። ሙሉ ንጋት ተጨማሪ አዘጋጅታለች።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር የሆኑት ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የአማራ ብሔራዊ ንቅናቄ አመራሮች በሰኔ 15ቱ አሳዛኝ ግድያ ተጠርጥራቸዋል በሚል ታስረው ከወራት እስር ቆይታ በኋላ በትናንትናው ዕለት የካቲት 17 ቀን 2012 ዓ.ም በመፈታታቸው የተሰማውን ደስታ በትዊተር ገጹ አስፍሯል። እስክንድር ነጋ ሲቀጥል እስራታቸው ሽግሽግ እንጂ ሽግግር እንደሌለ አሳይቶናል፣ ሲፈልጉ አሰሯቸው፣ ሲፈልጉ ለቀቋችሁ በሚል የስርዓቱ አካሄድ ሕግን አለመከተሉን ገልጿል። በመጨረሻም ይህንን ስርዓት የሚያስቀይር ስርዓት ያስፈልገናል። በመጨረሻም ይህን ስርዓት የሚያስቀይር ስርዓት ያስፈልገናል። ትግሉ ይቀጥላል የሚል መልእክቱን በይፋዊ የትዊተር ገጹ አስፍሯል።
የባልደራስ ለእውነተኛ ዴሞክራሲ ፓርቲ በተሻሻለው የምርጫ ቦርድ አዋጅ መሰረት አስፈላጊውን ሰነዶች አጠናቆ ለምርጫ ቦርድ ማስረከቡን አስታውቋል። ዝርዝሩን ያዘጋጀው ሪፖርተራችን አባይ ዘውዱ ነው።
የባልደራስ ለእውነተኛ ዲሞክራሲ አስፈላጊ የሚባሉ ሰነዶችን በማጠናቀቅ ዛሬ የካቲት 18 ቀን 2012 ዓ.ም ለምርጫ ቦርድ ማስረከቡን አስታውቋል። የአማራ ሚዲያ ማዕከል ከባልደራስ ለእውነተኛ ዲሞክራሲ የሕዝብ ግንኙነት ኃላፊ ከአቶ ስንታየው ቸኮል ጋር ካደረገው የስልክ ቆይታ እንደተረዳነው ባልደራስ ጠቅላላ ጉባኤ በማድረግ ሪፖርት ካደረገበት ጊዜ ጀምሮም በተሻሻለው የምርጫ አዋጅ 1162 2011 ዓ.ም መሰረት የሚያስፈልጉ የሕግ መስፈርቶችን አሟልቶ ለምርጫ ቦርድ አስረክቧል። የህዝብ ግንኙነት ኃላፊው አቶ ስንታየው እንደገለጹት በዛሬው ዕለት ፓርቲው ጥቅል የህግ መሰረቶችን ማለትም የመመስረቻ ጽሑፍ፣ ጠቅላላ ጉባኤ፣ የብሔራዊ ምክር ቤትና የስራ አስፈጻሚ ኮሚቴ አባላት ዝርዝር፣ ቃለ መሐላ፣ አርማ፣ ማህተምና ሌሎች መሰረታዊ የህግ ምዕራፎችን በማጠናቀቅ ለምርጫ ቦርድ ዝርዝር ሪፖርቱን አስገብቷል ተብሏል። አቶ ስንታየው ሲቀጥሉ ባልደራስ ትልቁንና አድካሚውን ስራ በድል እንደጨረሰ ይሰማናል ነው ያሉት። ባልደራስ በፓርቲነት እየተቋቋሙ ካሉት የድሬዳዋ ሳተናውና ከሀረሩ ጃኖ እንዲሁም በአማራ ክልልና በሌሎችም ካሉ የተለያዩ የሲቪክና የፖለቲካ አደረጃጀቶች ጋር አንድ በሚያደርጓቸው በአዲስ አበባና በአገር ጉዳይ አብሮ ለመስራት ጥረት እያደረገ እንደሚገኝም ተጠቁሟል። በመጨረሻም ባልደራስ በተለይም በሚቀጥለው ምርጫ ኢህአዴግ መሸነፍ አለበት ብለው ከሚያስቡና ከሚታገሉ ማናቸውም የፖለቲካ ኃይሎች ጋር አብሮ ለመስራት ዝግጁ መሆኑን አቶ ስንታየው ቸኮል ተናግረዋል።
የሐረር ፍትህና ዲሞክራሲ ፓርቲ መመስረቱን አስታወቀ። ሪፖርተራችን ፍቅረሽ መልስ ተከታዩን ዘገባ አሰናድቷል።
የታሪካዊቷ የሐረር ከተማና የአካባቢው ነዋሪ ሕዝብ ኢትዮጵያዊ አንድነት፣ መቻቻልና ፍቅር መገለጫው እንደሆነ ይነገራል። ሐረር የተለያዩ የቋንቋ፣ የሃይማኖትና በባህል ሳትገደብ ለኢትዮጵያ ሁለንተናዊ እድገትና ስልጣኔ አስተዋጽኦ ካደረጉ ታሪካዊ ከተሞች አንዷ ሆና እንደምትጠቀስም ይነገራል። ይሁን እንጂ ከቅርብ ጊዜ ወዲህ የሐረርን ሕዝብ ወግና ባህል፣ ታሪክና አስተሳሰብ የማይመጥኑ ጽንፈኛ የፖለቲካ ኃይሎች የሐረርን ሕዝብ እርስ በርስ በመከፋፈል ለማጋጨትና ብሎም ኢትዮጵያዊ አንድነቱን ለማፍረስ ሲሞክሩ መስተዋላቸውንና ዋጋ ማስከፈላቸውን በተለያየ ጊዜ የጉዳቱ ሰለባዎች ይናገራሉ። በሐረርና አካባቢ ሕዝብ ላይ የደረሰውንና እየደረሰ ያለውን የፍትህ መጓደልና የዲሞክራሲያዊ መብቶች ጥሰት እጅግ አሳሳቢና ለፍቶ አዳሪውን የሐረር ሰው ብዙ ዋጋ ያስከፈለ መሆኑን የተረዱ ምሁራን የሐረር ፍትህና ዲሞክራሲ ፓርቲን ለመመስረት እንደተገደዱ ተገልጧል። ስለሆነም ፓርቲው ሁሉም የሐረርና አካባቢው ነዋሪዎች ብሎም ሁሉም ኢትዮጵያዊ በእኩልነትና በነጻነት ያለምንም ስጋትና መድሎ ሰርተው የሚኖርባትና ለሀገርና ለወገን የሚጠቅም ዜጋ የሚያፈሩባት እንድትሆን እታገላለሁ ሲል ጃኖ የሐረር ልጆች ጥምረት በይፋዊ የፌስቡክ ገጹ አስታውቋል። ፓርቲው ማንም ሰው በጥረቱና በድካሙ ባገኘው እንጂ በተፈጥሮ ወይም በአጋጣሚ ባገኘው ማንነቱ ምክንያት የሚጎዳበት ወይም የሚጠቀምበት አሰራር በሐረር ከተማ ብሎም በኢትዮጵያ ጨርሶ እስኪጠፋ ድረስ በጽናት የሚታገል መሆኑን ገልጧል። የሐረር ፍትህና ዲሞክራሲያዊ ፓርቲ የራሱ የመለያ አርማ ያዘጋጀ ሲሆን ምልክቱም ከሚያስተላልፈው መልእክት መካከል የሐረርና የአካባቢ ሕዝብ ከመላ ኢትዮጵያውያን ጋር በመሆን ኢትዮጵያ ሉዓላዊነትና አንድነትን ለማስከበር ሲል የከፈለውንና ለወደፊትም በጀግነት የሚከፍለውን መስዋዕትነት የሚያሳይ አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ ይገኝበታል። ጃኖ የሐረር ልጆች ጥምረት ወደ ፓርቲ በማደግ የሐረርን ሕዝብ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጥያቄዎችን ለመፍታት ከአዲስ አበባ ባልደራስ ለእውነተኛ ዲሞክራሲና ከድሬዳው ሳተናው ጋር በመጣመር ለመታገል መወሰናቸውን ከሳምንታት በፊትም ውይይት በማድረግ ማስታወቃቸው ይታወሳል።
ኢትዮጵያ በዋሽንግተን በሚካሄደው የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር እንደማትሳተፍ አስታውቃለች። አባይ ዘውዱ ተከታዩን ዘገባ አሰናድቷል።
ኢትዮጵያ ታላቁ የህዳሴ ግድብን አስመልክቶ ከሱዳንና ግብጽ ጋር በአሜሪካ ሊካሄድ የታሰበው ስብሰባ ላይ እንደማትገኝ አስታወቀች። የታላቁ የህዳሴ ግድብ የተመለከተ ውይይት በኢትዮጵያ፣ በግብጽና በሱዳን መካከል በአሜሪካ ግምጃ ቤት ኃላፊና የዓለም ባንክ ፕሬዝዳንት በታዛቢነት የተገኙበት የሶስትዮሽ ድርድር በአሜሪካ ሲካሄድ የቆየ መሆኑ ይታወሳል። ሆኖም የኢትዮጵያ ተደራዳሪ ቡድን በአገር ውስጥ ከባለድርሻ አካላት ጋር የሚያደርገውን ውይይት ባለማጠናቀቁም የካቲት 19ና 20 ቀን 2012 ዓ.ም በዋሽንግተን ዲሲ ከተማ ሊካሄድ ታስቦ በነበረው የሶስትዮሽ ድርድር እንደማትሳተፍ የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። ሚኒስቴሩም በተጠቀሰው ጊዜ ኢትዮጵያ በአሜሪካ በመገኘት ውይይቱን ማድረግ እንዳልቻለች ጥሪውን ላደረገው የአሜሪካ ግምጃ ቤት ቢሮ አስታውቋል። መረጃው የፋና ነው።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርስ የነበረው የዕለተ ማክሰኞ ዜናችን በዚሁ ተጠናቋል። ስለተከታተላችሁን ከልብ እናመሰግናለን። ሰላም።